ራስን መውደድ ማለት ራሳችንን የምናይበት መንገድ ነው። ራስን መውደድ መቻል በህይወታችን በምንወስናቸው ውሳኔዎች ሆነ ከሌሎች ሰዎች ጋር በሚኖረን ግንኙነት ውስጥ ተጽዕኖ ቀላል ያልሆነ ለደህንነታችን አስፈላጊ ጉዳይ ነው። በተለያዩ ምክንያቶች ከአስተዳደጋችን ጋር በተያያዘ ራሳችንን መውደድ አስቸጋሪ ሊሆንብን ይችላል። እውነታው ግን ይሄ ርዕስ በጣም አስፈላጊና ትኩረት ልንሰጠው የሚገባ ጉዳይ ነው። ራስን ያለመውደድ ችግር እንደየክብደቱ መጠን እስከ አእምሮ ጤና ባለሙያ ጋር ሊያደርሰን እንደሚችል መገንዘብ አስፈላጊ ነው። ምክንያቶቹ፦ 1. ትክክለኛ ማንነታችንን ከሰዎች እንደብቃለን። ከተለያዩ ሰዎች ጋር ስንገናኝ እንደተገኘንበት ወቅትና ሁኔታ ትክክለኛው ማንነታችንን ደብቀን እንደየአስፈላጊነቱ ራሳችንን እያቀያየርን ሁኔታውን መስለን እንገኛለን። ምናልባት ይሄን የምናደርገው ስለእኛነታችን ለሚሰነዘሩብን አስተያየቶች ካለን ፍራቻ የመነጨ ይሆናል። ወይም የሆነ የማንወደው ማንነታችንን ለመደበቅ በምናደርገው ጥረት ውስጥ ያልሆነውን ሆነን እንገኛለን። 2. ስለ ባህሪያችን ከልክ በላይ እንጨነቃለን። ራሳችንን በበቂ ሁኔታ የማንወድ ከሆነ ስለ ባህሪያችን ከልክ በላይ እንጨነቃለን። በዙሪያችን ስላሉ ሰዎች ባህሪያት መከታተል፣ ማጥናት እንጀምራለን። ከዛ ልክ እንደነሱ ለመሆን እንጣጣራለን ወይም እናስመስላለን። ስለ ራስ ከመጠን በላይ መጨነቅ ያልሆነውን እንድንሆን ራሳችንን ሳይሆን ሌላን ሰው እንድንመስል ይገፋናል። 3. ከሌሎች ሰዎች ለሚሰነዘሩብን አስተያየት ከባድ ፍራቻ አለብን። ሌሎች ስለ እኔ ምን ያስባሉ ብለን እንጨነቃለን። በቅርባችን ያሉ ሰዎች የምናደርገውን እያንዳንዷን ነገር እንደሚከታተሉ እናስባለን። ለነገሮች ያለን አጸፌታ፣ ስለ አለባበሳችን፣ ስለ አነጋገራችን ያስጨንቀናል። በሰዎች ፊት መታየት አንወድም። እነዚህ ስሜቶች በሙሉ ምክንያታዊነት የጎደላቸው ከመሆናቸውም በላይ ከሰዎች ጋር ያለንን መስተጋብር ያበላሹብናል። 4. አካላዊም ሆነ አእምሯዊ ደህንነታችንን ለመንከባከብ ተቸግረናል። ራሳችንን መንከባከብ ትግል ከሆነብን ለሰውነታችንና አእምሯችን የሚገባውን እንክብካቤ እየሰጠን አይደለም ማለት ነው። ምናልባት የየዕለት ምግባችንን በተገቢ ሁኔታ አንወስድም፣ ከመጠን በላይ እንመገባለን ወይ ደግሞ ሳንመገብ የምንዘላቸው ጊዜያቶች ብዙ ናቸው። ባስ ሲልም ከመጠን ያለፈ አልኮልና ሌሎች አላስፈላጊ ነገሮች ከስሜታችን ለመደበቅ አዘውትረን እንወስዳለን። በቂ የግል ጊዜ የለንም። ደስተኛ የሚያደርጉንን ነገሮች ለማድረግም ተሰላችተን ይሆናል። ይሄ ሁኔታ የሚገልጸን ከሆነ ራሳችንን ለመለወጥ አሁን መጀመር አለብን። 5. የበታችነት ስሜት ይሰማናል። በተለያዩ ምክንያቶች የበታችነት ስሜት ሊሰማን ይችላል። ምናልባት ስለ አስተሳሰብ ብቃታችን፣ ስለ አካላዊ አቋማችን ወይም ገጽታችን insecurity ወይም ፍራቻ ያለብን ከሆንን እነዚህን ሁሉ ፍራቻዎች በውስጣችን አምቀን ራሳችንን ከሌሎች ከኛ የተሻሉ ናቸው ብለን ከምናስባቸው ሰዎች ጋር ማወዳደር ለራስ ያለንን ምልከታ ዝቅ እንዲል ያደርግብናል። ይሄ ደግሞ ትክክለኛው ማንነታችንን እንድንሸሽ ወይም እንድንደበቅ ይገፋናል። 6. ራሳችንን እናስጨንቃለን። ስኬቶቻችንን እያሳነስን ውድቀቶቻችን ላይ እናተኩራለን። ጥረቶቻችን ሁሉ በቂ እንዳልሆኑ ይሰማናል። ሁልጊዜ አሁን ካለንበት የተሻለ ቦታ ለመድረስ አሁን ካሳካናቸው የበለጠ ለማሳካት ስንታገል ውጤት ያየንባቸውን በስኬት ያከናወንናቸውን ነገሮች ለማድነቅ ወይም ለማክበር ጊዜ አጥተናል። ራሳችንን ከኛ የተሻሉ ናቸው ብለን ከምናስባቸው ሰዎች ጋር እያወዳደርን ባለን ነገር መርካት አቁመናል። ይሄ ጉዳይ የሚመለከተን ከሆነ ትንሽ ጊዜ ወስደን ልናስብ ይገባል። 7. በራስ መተማመን ይጎድለናል። በንግግሮቻችን መካከል ስለምንሰጠው አስተያየት፣ ስለ ድምጾቻችን፣ ስለመሳሰሉት ነገሮች አብዝተን የምንጨነቅ ከሆነ የራስ መተማመን እንደሚጎድለን ግልጽ ማሳያ ነው። ይሄ ደግሞ የምንሰነዝራቸውን ሀሳቦች ዋጋ ያሳጣቸዋል። በጊዜ ሂደት ከመናገር ወይም ሀሳብ ከመስጠት ይልቅ ዝምታን እንመርጣለን። ሀሳቦቻችን ተቀባይነት ያጣሉ፣ በአስተያየቶቻችን እንፈረጃለን ከሚል ፍራቻ ተነስተን ምንም አይነት ሀሳብ ከመስጠት እንቆጠባለን። 8. የበዛ ማረጋገጫና ትኩረት መፈለግ። በምናደርገው ነገር ሁሉ ትክክለኛ ለመሆናችን ማረጋገጫ እንፈልጋለን። ማንነታችንን ከመቀበል ይልቅ የሌሎች ሰዎች ትኩረትና ተቀባይነት ማግኘት ላይ አብዝተን እንጨነቃለን። ለራሳችንም የምንሰጠው ዋጋ ከዛ የሚመነጭ ይሆናል። 9. አስቸጋሪና ያልተረጋጋ ግንኙነት ውስጥ ነን። ቀድሞውኑ ራሳችንን በተገቢው መንገድ የማንወድ ከሆነ ተያይዘው የሚመጡ ችግሮች ይኖራሉ። ሰዎችን ከህይወታችን ማራቅ ወይም ራሳችንን ከሰዎች ማሸሽ ምርጫችን እናደርጋለን። ለትዳር አጋራችን ወይም ለጓደኛችን በቂ እንዳልሆንን ይሰማናል። ከዛም ይህን ስሜታችንን የሚሸፍንልን አስተያየት ከእነዚሁ ሰዎች እንፈልጋለን። ሁልጊዜ ዋጋ ያለን ሰዎች መሆናችንን ማረጋገጫ እንዲነገረን እንጠብቃለን። ከጊዜ ወደ ጊዜ ግንኙነታችን ጤናውን እያጣ አስቸጋሪና ያልተረጋጋ ወደ መሆን ያመራል። 10. በትንሹ መርካት፣ የበለጠ እንደሚገባን አለማሰብ። ሁልጊዜ ስለምናሳካው ነገር ስናስብ ከአቅማችን በታች የሆነን ነው። የበለጠ እንደሚገባን ለማመን እንቸገራለን። ይህ የሆነበት ምክንያት ምናልባት መውደቅን ከመፍራት አንጻር ይሆናል። ወይም ደግሞ እኛ ትልቅ ነው ብለን ላሰብነው ነገር በቂ የሆነ ነገር በውስጣችን እንዳለ አናምንም። ማሳካት ከምንፈልገው ነገር በታች ራሳችንን አሳንሰን የመመልከት አባዜ አለብን። በዚህም ምክንያት በትንንሽ ነገር በመርካት ራሳችንን እንገድባለን። ራስን መውደድ ለህይወት በጣም አስፈላጊ ነገር ነው። ራስን መውደድ ራስ ወዳድ ከመሆን ይለያል። ህይወት ቀላል ሆና አታውቅም። ብዙ ውጣ ውረዶች አሏት። በዚህ ሁሉ ውስጥ ነገሮች መሻሻል እንደሚችሉ ማወቅ አለብን። ራስን መውደድ ካለመቻል ጋር እየታገላችሁ ከሆነ ሰዎችን ማግኘት፣ ከምታምኗቸው ወዳጆቻችሁ ጋር መወያየት አስፈላጊ ነው። አለፍ ሲልም የአእምሮ ጤና ባለሙያ ማማከር ያስፈልጋል። ለተሻለ ህይወት አንድ እርምጃ መራመድ ችግራችንን ያቀልልናል።